ሙሽርዬ ሙሽራ አበባ መጣ የትዳር ሌባ ቤት አለኝ ብሎ እንደው ቤት አለኝ ብለው ሲመጡ ትንሽ አያፍሩ?
ምን ያሳፍረኛል? ቤቴ አይደለም እንዴ?
እኮ እርስዎ ንፍረት የት አባቱ ያውቁታልና ምን በወጣዎት ነው? እኔንም ፊልም እየሰራው ነው ሊሉኝ ነው። አርቲስት። እንደው ለመሆኑ ይህንን ፊልም ለመስራት ምን አነሳሳ? ከሰራ አይቀር ታዲያ እንዲህ በፊልም እንደምናየው እንዴ በዚህ አጥር እንዴ በጣራዬ ላይ የለ የለ እሱ ይቅርና ቤቱን እናጋየውና በእሳት ውስጥ እንሂድ። ዋናው አይሞትም አይደል? እርሱ አይሞትም። እኔ ድሃዋ ድብን እላለሁ።
ትሰማላችሁ ባልቻ፣ አንቺ ቡርኬ ትሰማኛለሽ? ለመጨረሻ መቼ መጨረሻ አይላችሁም ለእናንተ ለመጨረሻ ጊዜ ዛሬ ምን እንደሆነ ችግራችሁ ዝርዝር አድርጋችሁ ግልጽ አድርጋችሁ ትነግሩናላችሁ። አይቻልም እንዴ? መጀመሪያ እስቲ ባልቻ ተባልቻ እንጀምር።
አዎ፣ ባልቻ ጀምር።
ለመጨረሻ ጊዜ በቃ እስቲ መጀመሪያ አይቶ ባልቻ ምንድን ነው ችግራችሁ? እስቲ ዝርዝር አድርገህ ምክንያታችሁ ምንድን ነው ለዚህ የሚያባላችሁ ነገር? እህል አጣችሁ ወይስ ምንድን ነው ችግራችሁ? እስቲ ግልጽ አድርገህ ንገረን። ተናገር እንጂ።
ማኔ?
ዋይ ለኔ ለኛል እንጂ ታዲያ ለማን ነው የምናገር? ለአንተ እኮ ነው የምናገር። ለኔ ለኛል እንጂ ተናገር እንጂ እስቲ ተናገር።
አይ ማለት መጀመሪያ እኔን ከመጠየቃችሁ በፊት ለምን እሷን ምን እንደበደልኳት በምን እንዳስቀየምኳት እስኪ እሷን ጠይቋትና ተበደልኩ የምትለውን ለምን አትናገርም? እስኪ ትናገር።
በጣም ጥሩ። አንቺ ብርቄ ሰማሽ? እስቲ አንቺ ተናገሪ፣ ምንድን ነው ችግርሽ? የተበደልሽ ነገር ካለ የተቸገርሽ ነገር ካለሽ እስቲ ግልጽ አድርግሽ ነገር እንጂ።
በቃኝ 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 እኔ በቃኝ።
ምንድን ነው የበቃሽ? የበቃሽ ነገር በደንብ ንገረኝ እንጂ በቃኝ ብቻ ምንድን ነው?
በቃ እኔ ከእሱ ጋር መኖር አልፈልግም። በቃኝ። አዎ።
ዋይ የት አባሽ ነው የምትሄጂ? ለባልቻ ጥለሽ ነው እንዴ የምትሄጂ? ሌላ አማረሽ እንዴ ወንድ ልትተኝ ልትሸረመጪ አንቺ?
እኔ እንደሱ ማለት አይደለም። በቃ እኔ ረስቶኛል፣ ረስቶኛል ማለት ይቻላል። በቃ
ማ ለባልቻ ለአንቺ ረሳሽ?
አዎ ረስቶኛል። በቃ ምንም ትዝ አልለውም።
ዋይ ዋይ አንተ ባልቻ እውነቷን እንዴ ሰው ያለች ረሳኝ ያለች እውነቷን እንዴ ረስታታል እንዴ?
እኔ
አትበለኝ እንጂ 10 ጊዜ ለኔ ለኛል እንዴ? ምን አይነት ለራስህ እኮ ነው የምናገር።
ቆይ ገብረ መድህን እኔ እሷን እንዴት ነው የምረሳው? ብረሳ ብረሳ እንዴት እሷን እረሳታለሁ እኔ?
እሺ ታረሳት። እሺ ስሟ ንገረን እስቲ ማን ነው የሚባል ስሟ? ንገረን እስቲ ስሟ።
ብርቄን።
ዋይ አንቺ አጭበርባሪ መቼ ረሳሽ? ረሳኝ አላልሽም እንዴ?
ነገሩ ወዲህ ነው፣ ነገሩ ሌላ ነው እናቴ።
ነገሩ
አዎ ወዲህ ነው፣ ወዲህ ነው እናቴ።
አንተ መምሬ ደርሶ ማልበት እንዴ ነገሩ ውስጥ?
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ኧረ ነገር ውስጥ የለሁም። እንደው ነገሩን ነው የምልህ። እሷ አፍራ ነው እንጂ ልትል የፈለገችው ሌላ ነው። ቆይ እስቲ ማነሽ ብርቅዬ፣ ያው እነሱም እናቶችሽ ናቸው፣ እኔም በሆነ አባትሽ ነኝ፣ እነሱም ወንድሞችሽ ናቸው። እስቲ ነገሩን ግልጥልጥ አድርጊውና ተናገሪ። በኋላ መፍትሄ የምንፈልግለት ይሻላል አይሻልም?
ተናገር እንጂ ምን ዝም ብሎ መነፍረቅ ብቻ።
እኔ ረስቶኛል ያልኩት በቃ ከስራ ሲመጣ እራቱን በልቶ ፊቱን ወደ ግድግዳ ዙሮ ነው የሚተኛው። በቃ
ዋይ ልክ እንደኔ ነዋ። ለእኔም እኮ ደስ ይለኛል ለግድግዳ ዞሮ የመተኛ። አሁን አረጋኝ ነው እላችሁ ከድሮ ጀምሮ ለእናቴ ጀምሮ ራሱ ለግድግዳ ዞሮ መተኛት ነው ደስ የሚለኝ። መብት ነው እኮ። እኮ አንተ ባልቻ ምን አባትክ ነው ግን ፊት ወደ ግድግዳ ዞሮ የምትተኛ? ለምን እቅፍ አታረጋትም? መጀመሪያ አናውቅም እንዴ እቅፍ ስታረጋት ለምንድን ነው የማታቅፋት? ዛሬ ምን አየህና ነው ለመድክ እንዴ መሸርሞጥ?
እኔን ነው?
ዋይ ለእኔ አትበለኝ እንጂ አንተ ምን አባትክ ለእኔ ትለኛለህ? ምን 10 ጊዜ ለእኔ 70 ጊዜ እንደዚህ 150 ጊዜ ለእኔ አትበለኝ። ለአንተ አይደለም እንዴ የምንናገር የምንለፈልፍ?
ተኝቶ ይሆን እንዴ? ኧረ አሁን አለ፣ ምግብ እያበሰለ ነው አለ። አዎ አለ።
ደቤ ደቤ እንደምን አደርክልኝ?
እንደምን አደሩ የመርሻ እናት?
ደህና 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 ነህ የኔ ጌታ። አሁንም ደህና ሁንልኝ አንበሳዬ።
ክብሩ ይስፋ ለመድኃኒዓለም።
እሰይ የኔ አንበሳ አፌ ቁርጥ ይበልልህ ልጄ።
አዎ ክፉህን አያሳየን አያሳየን።
አዎ እግዚአብሔር መቼም ችግራችንን አይቶ ይኸውና ጧሪ ልጅ እንኳን ባይሰጠን እንደ መልአክ መካከላችን እሱን ጥሎልናል።
አዎ ገበናችንን ከታች ገበናችንን ከታች።
ራስ አፍሮንማ
ላፍታ እንኳን እኮ ፊቱ ጥቁር አይልም።
በልጁ ያገኘዋል። በልጁ መቼም የብሩክ ልጅ ብሩክ ነው።
አዎ።
ደቤ።
እየሰማሁ ነው፣ እየሰማሁ ነው።
ነው። ምን ነው ታዲያ ደቤ ምርቃቱን ሁሉ መሬት ጣልከው? አሜን ማለት ማን ገደለ?
እያልኩ ነው።
የእናት ምርቃት እኮ ጥሩ ነው።
አዎ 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 የእኔ እናት።
ደቤ መቼም ችግር ቀን አይሰጥም። አዎ፣ በተለይ በተለይ ውሃና መብራት።
አየየየየየ እንዳታንሳው ደብዬ፣ እሱ ነገር ውሃና መብራት።
እና ደግሞ ሰው የሚወደውን ነው የሚደፍረው።
አዎ አዎ አዎ፣ ከእጁ አይጣ አያሳጣው እናቴ፣ አበዳሪ እንጂ ተበዳሪ አያርገው።
አዎ የኛ የእናቶቹ ምርቃት የት ሄዶ?
አያርገው አያርገው። አዎ።
ደቤ።
ይቀጥሉ ይቀጥሉ።
እና ይቅርታ አድርግልኝና ያለፈውን ሳልከፍል እንደገና ድጋሚ።
ግድ የለም አይጨነቁ። እንደውም አልፈልገውም፣ ለመመለስ አስቡ።
እንዴ የለም በፍጹም እንዴ፣ እንደው ትንሽ አቆይ ይሆናል እንጂ ብርህንማ እሰጥሃለሁ።
አልፈልግም አልፈልግም፣ ይውሰዱት አልኩ እኮ።
ተው እንጂ ደብዬ፣ ተቀየምከኝ እንዴ?
አልተቀየምኩም።
ይቅርታ አድርግልኝ ደብዬ፣ ደብዬ ይቅርታ አድርግልኝ ወንድም አለም እባክህ ይቅርታ አድርግ፣ ይቅርታ አድርግልኝ። ቸግሮኝ እኮ ነው ደብዬ እስካሁን ያቆየው።
ብሩን አልፈልገውም፣ ለሌላ ጉዳይ ያውሉት አልኩት። በቃ።
እሺ ደብዬ፣ የተረፈውን ይባርክልህ።
ይባርክልህ።
አንቺ ስሚ።
ጥርግ በል። እኔ ሶስና አይደለም ለሙቆ ለገንፎ ተራራ አልደነግጥም።
ከሄድኩ አልመለስም። ስለዚህ በደንብ አስበሽ ብትወስኝ ይሻልሻል።
ለውሳኔ ነው ሶስና። ራስ ጉዳይ ጥርግ በል ጥርግ በል። አንተ እንዴ አንተ ነካው እንዴ ከምሩ ሞገስ አንተ አንዱ የነች አንተ ሞገስ
ምንድን ነው እሱ ነገሩ?
ፈላ እንዴ መታው እንዴ? ምን ይሻለኛል? ምን ይሻለኛል? እኔ እኮ አናደኸኝ እኮ ነው። እኔ ይሄ ምን ላድርገው? እንደ ቀልድ ነካ አደረኩት።
ምንም አልሆንኩም። ደህና ነኝ።
አጉርቻለሁ። ለነገሩ ይበል ይበል፣ የታባህ ይበል።
ደህና ነኝ።
ዘመኑ ሙሉ ስታቃጥለኝ አይደል የኖርከው? ይበል ሲያንስ ነው እንጂ።
ዝናሽዬ ይሄ ልጅ መርቁት፣ ባንክ ቤት ነው የሚሰራው።
የቱን?
ይኸው ይኸው ይሄ።
እሱ ነው።
ይሄ አዎ፣ ባንክ ቤት ነው የሚሰራው።
ባንክ ነው የሚሰራው።
እዚህ ከተማ ነው አዲስ አበባ።
አዲስ አበባ ነኝ። ኮልፌ ኮልፌ።
እዚህ ኮልፌ።
ኮልፌ ባንክ ቤት ይሰራል። በጎን በጎን ደግሞ አቅመ ደካሞችን ከጓደኞቹ ጋር
አላገባውም።
ገና ልጃገረድ ነው።
ታድለ ሳምኝ።
እንግሊዘኛ ማወቅ ጥቅማ ጥቅሙ ይሄ ነው። ጥሎብን ቤታችን ጠቅላላ እንግሊዘኛ በእንግሊዘኛ
አንደኛ ማለት ነው።
ከዘራችን ነው ማለት ነው። የፈረንጅን ስም ታውቂዋለሽ?
የሚመጣውን ፈረንጅ እንዴ? በጣም ቀላል ጥያቄ ጠየቅከኝ። Mrs. ቶማስ።
ሚስተር ቶማስ ወንድ ነው።
ሚስተር ቶማስ።
ሲቆላመጥ ማን እንደሚባል ታውቂያለሽ? ቶም ቶም እንለዋለን። አንቺ ደግሞ ቀንቶሽ እሱን ከጠበሽ ማን እንደምትባሉ ታውቂያለሽ? Tom and Jerry።
Tom and Jerry ምን ማለት ነው?
Tom and Jerry የውጭ ዓለም ያወቀው ፊልም ነው። ቶም ማን ነው? ድመት ነው።
ድመት ድመት ነው እንዳይሰማ።
ጄሪ ደግሞ አይጥ ናት። አይጥ ናት።
አይጥ።
አዎ በቃ።
በጣም ታበዛዋለህ ታውቃለህ።
ጄሪ ፊልም ዓለም ያወቀው እኮ ነው። እሱም ለእሷ አይተኛም፣ እሷ
ዛሬ እዚህ ቤት ጉድ ሳይፈላ ብትናገሩ ይሻላል። ኧረ እኔ ባውቅ ምን አስደበቀኝ? እኔ ምንም አላውቅም አባዬ። የሆነ ነገርም አለው። አሁን ላይ ያ ነገር ውስጥ አልገባም። ቶሎ ንገሩኝ። አትናገሩም? አፋፍ ተናገሪ። ምን እንደሆነ በምን እናውቃለን ብለህ ነው? አስጨነቅከን እኮ። እኔ አፋፍ ምንድን ነው አፋፍ? ያው እኔም አላውቅማ ምን እንደሆነ። እኔ ወዳል ማን ነው?
እኔ ነኝ።
አንተ ነበርክ የቀረው፣ አሁን ትጠየቃለህ። እሺ አፋፍ ምንድን ነው? አፋፍ በዲኤስቲቪ አዲስ የተጀመረ ልብ አንጠልጣይ የቴሌቪዥን ተከታታይ ድራማ ነው። አዎ በዲኤስቲቪ። አዎ ሰምቼ ነበር እኮ ይሄንን። ዝም በል እና መቼ መቼ ነው የሚታየው? ሁልጊዜ ከሰኞ እስከ ዓርብ ከምሽቱ 2 ሰዓት ላይ። እንዴ ይሄማ ሊያመልጠን አይገባም። እዚህ ቤት ከአሁን በኋላ 2 ሰዓት ሲል ከፍታችሁ አትጠብቁኝና። እሺ እሺ፣ ተነሱ አሁን ክፈቱ እንዳያመልጠን እንጂ። ተነሱ እንጂ።
ሰላም አለይኩም። አንተ ውዱ ባሌ የፈታሁህ እንዴት ነህ?
አንተ ግንብጣሻም፣ አንተ ቀፈታም፣ አንተ ክርፍፍ፣ ይኸው አንተን አፈታሁ ወዲህ የሰራሁ ብር ይኸው ይኸው እስቲ ይኸው ሄይ አንተን በመፍታቴ ጎዴሎ ነበርኩ ሙሉ ሆንኩ። አንተ ጎዴሎ።
ስማ አንተ ቁም። ኑ ኑ ሁላችሁ ኑ ኑ። ትሰማላችሁ? በክሳችኋል እኮ ተማሪዎች አይደላችሁም እንዴ? ለዛውም የዩኒቨርሲቲ ተማሪዎች እንዴ! አትታጠቡም? አትተጣጠኑም? እንደምታቱ እንኳን አታረጉም? በተለይ አንተማ በክታ። ስሙ፣ እንደዚህ የምትግማሙ ከሆነ ቤት የለቃችሁ ውልቅ በሉ። ትሰማላችሁ? እኔ እንደዚህ መግማማት አልወድም። ሁለተኛ እንዳይደገም።
አይደገምም።
በቃ ጥፉ ከፊቴ ጥፉ። ውሃ አልከለከልኩ። አባየኛ ጣናየኛ ምን ይመስላሉ? እምቡሉ እንደ ኤረዲያ እጭ አይ ተማሪቴ እንደ ሄደ።
አሯሩጦኝ አሯሩጦኝ ልክ አፋፉ ላይ ስንደርስ፣ ልክ አፋፉ ጋር ስንደርስ አፋፉ ጋር እንዴ እማዬ፣ ቆይ አንቺ ህልም ሁሌ አፋፍ ላይ ሆነሽ ነው እንዴ? ዝም በል እስቲ አንተ ልስማበት። ኧረ ንገሪኝ፣ አፋፍ ላይ ቆመሽ ቀረሽ? ስማኛ፣ ከዛ አፋፉ ላይ እንደደረስን ልክ ታች ሰፈር እንዳለው አፋፍ ነው። አዎ አዎ፣ አወቅኩ አይደል? አዎ አልኩሽ እኮ ተናገሪ እንጂ ምን ጉድ ናት እቺ። እሺ ልክ እንደ ሰነት አፋፍ ነው በቃ እንዲህ ገደሉ ቀጥ ያለ። እኔ እንደዚህ ያለ አፋፍ አይቼም አላውቅም። ልክ አፋፉ ላይ ስንደርስ what አፋፍ ላይ ነን? የምን አፋፍ ነው ንገሪኝ። ቆይ አረ የምን አፋፍ ነው እንዴ? አሁን ልክ አፋፉ ላይ እንደቆምኩኝ ዝም በይ ነው የምልሽ። ስሚ አንቺ፣ ቆይ እደውልልሻለሁ። ይህ ምን አፋፍ ነው ደግሞ አንቺ የምታወሪው? ኧረ አባቢ እኔም ልጠይቃችሁ እኮ ነው የመጣሁት። ምንድን ነው? ምን እንደሆነ ትናገሪያለሽ አትናገሪ? ኧረ እኔም አላውቅም። ያው አንተን እየጠየቅኩ አይደል እንዴ? አፋፍ ምንድን ነው?
ይኸው ሁለት አህያ አለኝ፣ ሁለት አህያ አለኝ፣ ሁለት ላም አለኝ፣ እንዲህ በሬ አለኝ።
ምነው ሁለት
ዶሮስ ብትል ዶሮ ዶሮ ኧረ ቁጥር ስፍር የላቸው።
ስንት አለ?
ዝም ብሎ ከብት ለቅላቂ ሊያደርገኝ እኮ ነው። ከብት ጠባቂ በለቅላቂ። እኔ ቅማ ከከተሜ ወንዶች እንዲያንተ አይነት ገብቶ ላገባ ምን አሻይ ብዬ ከተማ ያወቅኩ እኮ ነኝ።
እንዲሁ ላንቺ
አንተ ንቅቴ ጥቅሴ እኮ ነኝ። ማንም እንዲህ በዓይናቸው ንግግር የሚገባኝ እኮ ነው።
እኔ ጋራ ይኸው ፊት ያደረገሽ ማለት ነው።
እሱ ያው እንዲህ ብትለው እንዲህ ብትለው
አይደለም ይመስለኛል ቅመሜ confidence ሽ ወዶልሻል። Confidence ሽ አሁን
ምን ነው ደሞስ?
እኔ ጥቂት ጥቂት ስለማውቅ የት ያውቀዋል ታዲያ? አሁን እሱ አልተማረ እኔ ተምሬ እንዴት እንኳናለን? ላስረዳ ነው እሱን ይቆሻል በቃ ብሎ እዚህ እናንተ ጋር
አስረጅ ግድ የለሽም። እኔ እንዲሁ ማታ ማታ እንዲሁ በኩራት
እኔ ገጠር ወንድ ያላገባም ሸጋው።
እኔ ከተሜም ሆንልኝ ታልሽ እንደ እነሱ ሆንልሻለሁ።
አንተው
ተለማመርሽ
ማስተማሩ አይደል እንዴ እኔ የሰለቸኝ።
ግድ የለሽም። እኔ ብዙ እንትና ወንድ ያላውጣል እኮ ነው አንቺ በመንደር የምባለው። እኔ ወንድ ያላውጣል፣
ጋሽ ወንድ ያላውጣል። አለፍ ብለው ወዲህ እንዲህ ቀጥ ብለው መሰስ ብለው ትተዱ እጥፍ ትትሉ አይጠፋም። ወንድ ያላውጣል እያለ የሚጠላ እኔ ግን ውሴን ውጣ።
እኔ አልወጣም። አሁን ዞሮ ዞሮ ጎበዝ
ባልጠቆርክ ባልጠቆርክ አሁን እንግዲህ አህሌ ልስት ነው መቀየሬ ነው።
ተቀየር።
አህሌ ልስት እኔ አልቀየርም።
አይደለም።
እኔ እስከ ዛሬ ማናወቅልኝ
ልቀየር ነው። አንተ ጋር ራሱ ልቀየር አስነሳልኝ።
አይ እኔ ምን አውቃለሁ? እኛ እኮ መጤ ነን እኮ።
በቃ ሄድልኝ።
ቆይ ቆይ ቅመሜ ቆይ ቆይ ቅመሜ
እኔ ቆይ አሁን አልሄድም።
ይሄ ገብቶ እኔ የጅል መጣ ነኝ እንዴ አንተ የማንም ንፍሮ እየመጣ
ሰው ይወቅልኝ ይሄንን።
ልክፈትሎት።
ቆንጆ አልምርም። በሬ ይመስላል በሬ።
እንደነገርኩህ ነው።
በሬ ይመስላል። የከንፈር ማስጠላት፣ የአፍንጫ ማስጠላት።
አይሰበሩቦት ነው።
ከግድግዳው ላይ ወድቆ ይሰበራል። ቤቱ ሊታደስ ነው፣ ቀለም ሊቀባ ነው፣ ሊፈርስ ነው፣ ፈርሶ ሊሰራ ነው እየተባለ ነው።
እሺ እሺ ማማዬ።
ያው ይዘው እቤት አድርገው እናት አባትህ ቤት።
እሺ እሺ፣ ስመረቅ ይዤው ልምጣ።
እዛው ይሁን አንተ ና።